በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምናየው ወልደ እጓለ እመሕያው ክርስቶስ እግዚአብሔርነቱን የገለጠባቸው ተግባራዊ ስራዎችን በጥቂቱ እናያለን። ጌታችን ኢየሱስ ክርስቶስን ፍጹም የባህሪ አምላክ እግዚአብሔር እንደሆነ ያወቅነው ያመንበት እንዲሁም በቃል ብቻ እግዚአብሔር ነኝ ብሎ ስለነገረን ብቻ ሳይሆን በእግዚአብሔርነቱ በሰራቸው ስራዎች ነው። በቃል ብቻ ስለነገረን ቢሆን ኖሮ ከእርሱም አስቀድመው ከእርሱም በኋላ እኔ ክርስቶስ ነኝ እያሉ የመጡ ወደፊትም የሚመጡ አሉና ብዙ ክርስቶሶችን በተቀበልን ነበር። ነገራችንም እንደ ወራጅ ወንዝ በየጊዜው ቋሚ ባልሆነ ነበር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር የአባቴን ስራ ባልሰራ በእኔ አትመኑ፣ ከሰራሁ ግን እኔን እንኳ ባታምኑ እኔ በአብ አብም በእኔ እንዳለ ታውቁና ትረዱ ዘንድ ስራዬን እመኑ ብሎ በዮሐንስ ወንጌል ምዕራፍ 10 ቁጥር 37 ላይ ተናግሯል። አባቱ የሚሰራውን ስራ እርሱም የሚሰራ ለአባቱ የሚሳነው ነገር እንደሌለ ለእርሱም የሚሳነው ነገር አለመኖሩን በስራውም ጭምር አመንበት እንጂ። ስለ እግዚአብሔር የተናገረችውን የሳምራዊቷን ሴት እስኪ ባጭሩ እንመልከት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገችውን ሁሉ የሕይወት ታሪኳን ማንም የነገረው ሳይኖር ዘርዝሮ ነገራት። በዚህ ጊዜ እርሷም ወደ ቤተሰቦቿ ተመልሳ ሄዳ የሰራሁትን ሁሉ የነገረኝን ሰው ታዩ ዘንድ ኑ በማለት ነገረቻቸው። ሙሉ ዝርዝሩን የዮሐንስ ወንጌል ምዕራፍ 4 ቁጥር 29 ላይ እናገኛለን። እነርሱም ሄደው የሚሰራውን ሁሉ በዓይናቸው ስላዩና እርሷ የነገረቻቸውን ስላረጋገጡ እኛ ራሳችን ይሄ በእውነት የዓለም መድኃኒት ክርስቶስ እንደሆነ ሰምተንና ተረድተን ነው እንጂ በአንቺ ቃል ያመንበት አይደለም ብለው እንደተናገሩ በዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ እናገኛለን። ቅዱስ ዳዊት ልጁ ሰሎሞንን ሲመክረው አንተም ልጄ ሰሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባቶችህን አምላክ እወቅ ብሎ በአንደኛ ዜና መዋዕል ምዕራፍ 28 ቁጥር 9 ላይ ተናግሯል። ታዲያ የልብን ሁሉ መርምሮ የሚያውቅ እግዚአብሔር እንደመሆኑ የዚችን ሴት ሕይወት መርምሮ ያወቀ ክርስቶስ እግዚአብሔር ስለሆነ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋውን የበላ ደሙን የጠጣ የዘላለም ሕይወትን እንደሚያገኝ ሲያስተምር ደቀ መዛሙርቱ በልባቸው እንዲህ አሉ፣ ይህ ነገር የሚያስጨንቅ ነው፣ ማንስ ሊሰማው ይችላል? አሉ። በዚህ ሰዓት ጌታችን ኢየሱስም ደቀ መዛሙርቱ ስለዚህ ነገር እንዳንጎራጎሩ በልቡ አወቀባቸው ይለናል። ዮሐንስ ወንጌል ምዕራፍ 6 ቁጥር 61 ላይ እናገኛለን። የደቀ መዛሙርቱን ሐሳብ ማንም ሰው ሳይነግረው ወይም በአንደበታቸው ሳይናገር ማወቁ እውነትም ቅዱስ ዳዊት እንዳለው ክርስቶስ የነፍስን ሐሳብ መርምሮ የሚያውቅ እግዚአብሔር ስለሆነ ነው። ቅዱስ ዳዊት እግዚአብሔር ልብንና ኩላሊትን እንደሚመረምር እንደተናገረው ሁሉ ፍቁረ እግዚእ ቅዱስ ዮሐንስም በራእዩ የእግዚአብሔር ልጅ ክርስቶስም ልብንና ኩላሊትን የሚመረምር መሆኑን እንዲሁ ተናግሯል። የእግዚአብሔር ልጅ እንዲህ ይላል፣ ንስሐ እንድትገባ ጊዜ ሰጠኋት፣ ነገር ግን ከዝሙቷ ንስሐ መግባትን እምቢ አለች። እነሆ ወደ ቀደመ ምኞቷም መልሳታለሁ። ከእርሷም ጋር የሚያመነዝሩትን ከስራቸው ንስሐ ባይገቡ ወደ ጽኑ ስቃይ አገባቸዋለሁ፣ ልጆቿንም በሞት እገድላለሁ። አብያተ ክርስቲያናትም ሁሉ ልብንና ኩላሊትን የምመረምር እኔ እንደሆንኩ ያውቃሉ ብሎ በራእዩ ምዕራፍ 2 ቁጥር 18 እስከ 23 ተናግሯል። በሌላ በኩል 12 ዓመት ደም ይፈሳት የነበረችን ሴትን ታሪክ ብንመለከት እነሆ ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት በኋላው መጥታ የልብሱን ጫፍ ዳሰሰች ይላል። በልቧ የልብሱን ጫፍ ብቻ የዳሰሱ እንደሆነ ድናለሁ ብላ ነበርና ጌታችን ኢየሱስም መለስ ብሎ አያትና ልጄ ጽኚ፣ እምነትሽ አዳነችሽ አላት። ከዚያም ሰዓት ጀምሮ ያቺ ሴት ድናለች። በማቴዎስ ወንጌል ምዕራፍ 9 ቁጥር 20 እስከ 22 ላይ እናገኘዋለን። ይቺ ሴት በልቧ አስባ በአንደበቷ ለማንም ለማን ሳትናገር የመጣች ሴት ነበረች። የዚች ሴት ሀሳብ ማንም ሳያያት የጌታን ጨርቅ በመዳሰስ ብቻ ተፈውሳ መመለስ ነበር። ከእርሷም ጋር ይጋፉና የጌታችን ልብስ ይነኩት የነበሩ ብዙ ነበሩ። ከመንካትም አልፎ ይገፉት የነበሩ ብዙ ነበሩ። ጌታችን ግን የልብን አዋቂ ነውና የልቧን ሀሳብ በመመርመር ከዚያ ሁሉ ሰው ለይቶ ማን ነው የነካኝ አለ። ደቀ መዛሙርቱም ተገርመው በዚህ ሁሉ ግፊ መካከል ልብሴን የነካ ማን ነው እንዴት ትላለህ? ብለውት ነበር። እርሱ ግን ሁሉን አዋቂ ነውና ይችን ሴት እምነትሽ አድኖሻል ብሎ ፈውሶ ሰደዳት።
ይህንም የልቧን ሐሳብ ማንም ሳይነግረው ማወቁ ልብንና ኩላሊትን የሚመረምር እግዚአብሔር ስለሆነ ነው።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ዓለም ክብር ምስጋና ይግባት። አሜን።